ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ተገናኝተናል። እነዚህ አዳዲስ መረጃዎች መላው ዓለም ላይ መነጋገሪያ የሆኑ ርዕሰ ጉዳዮች ናቸው። እነዚህ ጉዳዮች እንግዲህ በቀጥታ አሜሪካን የሚመለከቱ ናቸው። በእርዳታ ሰበብ USAID ሀገራት ላይ ምን ሲያደርግ እንደነበረ በዓለማችን አንደኛ የሆነው ሀብታሙ ኤሎን መስክ በጣም በርካታ ሚስጥሮችን ዘርግፏል ማለት ነው። ይሄ የUSAID ዋናው ጎሉ፣ ዋናው ግቡ ምን እንደሆነ አጋልጧል። ይሄ መላው ዓለም እየተቀባበለው ያለው መረጃ ነው። ሌላው እንደገና በድጋሚ በማይታመን መልኩ አሁንም የ plane crash ገጥሟል ማለት ነው። አሜሪካ እንግዲህ አሜሪካን ወደ ቀደመ ክብሯን መልሳታለን፣ አሜሪካ ዳግም ልዕለ ሀያል ሀገር ትሆናለች ሲሉ የነበሩት ዶናልድ ትራምፕ በስልጣናቸው ማግስት እንግዲህ ከአራትና አምስት የበለጠ በጣም ብዙ አደጋዎች ተከስተዋል የሚል መረጃ ወጥቷል። እነዚህ አደጋዎች ምን ይመስላሉ የሚለውን በትንታኔ አብረን እናያለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። በተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮ መንጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ የአውሮፕላን አደጋው የተከሰተው በቶሮንቶ ነው። በጣም ከፍተኛ የሆነ አደጋ ነው የደረሰው። አውሮፕላኑ ዲዛይን እና የመቀመጫ ደህንነት እንደሚያሳየው በቶሮንቶ የሚገኘው የዴልታ አየር መንገድ አውሮፕላን አደጋ እጅግ የከፋ ሆኗል ተብሏል። ስለዚህ የአቪዬሽን ደህንነት expert ኦችም ይህንን አሳውቀዋል ማለት ነው። ግን አደገኛ በጣም እንዳይሆን ገና ከአደጋው ጅማሪ ጀምሮ በጣም እየለፉ ቢሆንም ውጤታማ አልሆነም ተብሏል። የሲኤንኤን የደህንነት ተንታኝና የቀድሞ የፌዴራል አቪዬሽን አስተዳደር ደህንነት መርማሪ ዴቪድ ሱቼ ወደ 80 ሰዎች ከአደጋው ተርፈዋል ብለዋል ማለት ነው። በካናዳ ቶሮንቶ ፒርሰን አውሮፕላን ማረፊያ ላይ በደረሰው አደጋ ቢያንስ እንግዲህ ወደ 18 ሰዎች የሚሆኑ በከባዱ እንደቆሰሉ ነው ሚዲያ ላይ የተዘገበ ያለው ማለት ነው የወጣው መረጃ። ከሚኒያፖሊስም 80 ሰዎችን አሳፍሮ የነበረው የዴልታ አየር መንገድ በረራ በረራው ላይ ተገልብጦ ነው የወደቀው ማለት ነው። አውሮፕላኑም ከተከሰከሰ በኋላ የሌሊት ወፍ ተንጠልጥሎበት እንደነበረ እየተናገሩ ነው ያሉት። በእርግጥ የአየሩ ጸባይም ጥሩ እንዳልሆነ እየተነገረ ነበረ። ከፍተኛ የሆነ ውሽንፍርና እንዲሁም ንፋሶች እንደነበሩ፣ አልፎ አልፎም ዝናብ ይጥል እንደነበረ እየተነገረ ነው። እንግዲህ በተመሳሳይ በ1987 በዴንቨር ከደረሰው አደጋ ጋር የአሁኑ አደጋ በ1987 በዴንቨር ከደረሰው አደጋ DC-9 አውሮፕላን በተመሳሳይ ሁኔታ ነው የተገለበጠው ማለት ነው። የ plane ኑ አገለባበጥ አንድ አይነት ነው። 28 ሰዎችን የገደለ ነው ያ አደጋ የ1987ቱ ማለት ነው። ከዛ ከ1987ቱ ጋር እያነጻጸሩ እንደውም አደጋው ከዚህ የከፋ ሊሆን ይችል ነበረ ሲሉ ነው የተናገሩት። ነገር ግን አሁን ወደ 18 የሚሆኑ ሰዎች እንደቆሰሉና እንግዲህ ለጊዜው ሁለት ሰዎች እንደሞቱ ነው የተነገረው ማለት ነው። የተሻሻለ ደህንነትና ጠንካራ አስተማማኝ መቀመጫዎች ስላሉ ነው እንደውም ሰዎቹ በዚህ ደረጃ የተረፉት እየተባለ ነው። ሶሲ የሚባል ደግሞ ድረገጽ ማለት ነው በ1987 ክንፎቹ ላይ በተከሰተ አደጋ ነው አውሮፕላኑ የተገለበጠው ሲሉ ነው የተናገሩት። በቶሮንቶ አሁን እንግዲህ የነበረው plane ግን ክንፎቹ እንደተሰባበሩ ተንታኙ ተናግረዋል። አንዳንዶች ደግሞ አውሮፕላኑ ቀስ ብሎ እንዲያርፍ መፍቀድ ነበረበት ወይ ደግሞ ያንን ማድረግ ነበረበት ሲሉ አብራሪውንም እንግዲህ ሲኮንኑ ታይተዋል። በተለያዩ ድረገጾች ላይ ይሄ መረጃ እየተንሸራሸረ ነው ያለው ማለት ነው። እንግዲህ ይሄ በረራ ከዴልታ 4819 4819 የሚኒያፖሊስ ሴንት ፒተርስበርግ ነው የተነሳው። ፖል ዓለም አቀፍ አውሮፕላን ማረፊያና በቶሮንቶ ፒርሰን ዓለም አቀፍ አውሮፕላን ነው መድረሻውን ያደረገው የነበረው ማለት ነው። ቀኑን ሙሉ ከፍተኛ የሆኑ አውሎ ንፋሶች ቶሮንቶን ሲመቱ እንደነበረ ተነግሯል። የአየር ማረፊያ ሰራተኞችም ቅዳሜና እሁድ አየር ማረፊያውን የሸፈነው 8 ኢንች የበረዶ ግግሮችን ለማጽዳት ሌሊቱን ሙሉ ሲሰሩ እንደነበር መረጃ ያሳያል። አውሮፕላኑ ወደ አውሮፕላን ማረፊያው ሲቃረብ የአየር ትራፊክ ተቆጣጣሪዎች 38 ማይል በሰዓት የሚደርስ ንፋሶች እንደነበሩ ለአብራሪው አሳውቀውታል። እንደተነገረው መረጃው በ2 ደቂቃ ውስጥ አውሮፕላኑ ተገለበጠ ማለት ነው። አውሮፕላኑ ሲወድቅ የእሳት ቃጠሎ ተነስቶ አውሮፕላኑ ወደ ማኮብኮቢያ ውስጥ ዘልቆ ሲገባ ትልቅ የእሳት ኳሶች በመትፋት ተሳፋሪዎች መቀመጫቸው ላይ ሆነው ሲጮሁ እንደነበረ እየተነገረ ነው ያለው ማለት ነው። የእሳት አደጋ መከላከያ ሞተሮችም ወደ አስፋልቱ እየሮጡ በአውሮፕላኑ ላይ በደረሰው አደጋ ለማጥፋት ርብርብ ሲያደርጉ ነበረ ማለት ነው። እንደተባለው እንግዲህ አውሮፕላኑ ከቆመ በኋላ የሌሊት ወፍ ተንጠልጥሎ ተገኝቷል። ይህም የሌሊት ወፍ ነው ሊገለብጠን የነበረው ሲሉም ነበረ ማለት ነው። ከተሳፋሪዎቹ መካከልም ይህንን መረጃ ሲናገሩ ነበረ። እንግዲህ በአውሮፕላኑ ጣሪያ ላይ ቀጥ ብሎ መቆም ችሏል መጨረሻ ላይ። ነገር ግን አንዳንድ ሰዎች ከመቀመጫው ለመውረድም በጣም እርዳታ ያስፈልጋቸው ነበረ፣ ከተገለበጠ በኋላ ማለት ነው። መነሳት ሁሉ አቅቷቸው ነበር። ድንጋጤውም አለ። እንደገና ደግሞ በጣም አካላቸውም ተጎድቶ የተቀጠቀጡም ሰዎች ነበሩ ማለት ነው። ከዛ ተሳፋሪዎችም ከክፍት የመውጫ በሮች እንዲወጡ በመርዳት ሰዎችን የግል ንብረቶቻቸውንም ወደኋላ ትተው ራሳቸውን ብቻ እንዲያተርፉና ከዛ አካባቢ እንዲርቁ አንዳንድ እርዳታዎችም ሲያደርጉላቸው ነበረ። ይሄም ነገር እንግዲህ በቪዲዮ ነው መረጃው የወጣው። በጣም በርካታ ዓለማችን ላይ ያሉ ግዙፍ ሚዲያዎች ተቀባብለው ይህንን ነገር እየዘገቡት ነው ያሉት። አሜሪካ ግን እንደ አጠቃላይ በታሪኳ እንደው በዓለም ታሪክ መባል ይችላል በዚህ አጭር ጊዜ፣ እንግዲህ ጊዜውን ካሰላነው አንድ ወር እንኳን ባልሞላ ጊዜ ውስጥ ነው ይሄ ሁሉ አደጋ የተከሰተው ማለት ነው። ይሄ እንግዲህ ምንን እንደሚያመለክት ምንም መገመት አልተቻለም እስካሁን ድረስ ማለት ነው። ግን በርካቶች ለጊዜው በረራ ቢቆምስ፣ ለጊዜው ሰዎች ከቦታ ቦታ ባይዘዋወሩስ እያሉ የራሳቸውን ሀሳብ እየሰጡ ነው ያሉት ማለት ነው። ውድ ቤተሰቦቻችን፣ በዚህ መረጃ ላይ ያላችሁን ሀሳብ አስተያየት ብታጋሩን ደስ ይለናል። ወደ ቀጣዩ መረጃ ስናልፍ ዩኤስኤአይዲን የተመለከተ በጣም አደገኛ የሆኑ፣ በጣም የሚገርሙ፣ በጣምም ይሄ እንዴት ሊደረግ ይችላል ተብሎ የሚገመቱ መረጃዎች ናቸው እየወጡ ያሉት። ይህንን መረጃም እንግዲህ ኤሎን መስክን ጨምሮ በጣም በርካታ የሆኑ አንዳንድ ሚስጥሩን የሚያውቁ ሰዎች ይህንን የዩኤስኤአይዲን የዘመናት እንቅስቃሴውን እያጋለጡ ነው ያሉት። ይሄ ለእኛ እንደ ሞት የሚቆጠር ነው። በተለይ ይሄ በእርዳታ የቆሙ ሀገራት ባይኖሩም በእርዳታ ለትንሽ ጊዜ እንዲያገግሙ የሚደረጉ ሀገሮች በተለይ ደግሞ አፍሪካ ላይ በጣም ተሰርቶበታል። ይሄ በጣም አስደንጋጭ መረጃ ነው። በእርግጥም በእንደዚህ አይነት በእርዳታ ሰበብ እየገቡ ሃይማኖትን፣ ባህልን እንደሚበርዙ፣ በጣም በርካታ የሆኑ የሀገራትን ምዝበራ እንደሚያካሂዱ እናውቃለን። ግን ደግሞ የዚህን ያህል የከፋ ነገር ያደርጋሉ ብሎ የሚገምት ሰው አለ ብዬ እኔ ለመናገር አልደፍርም። ይሄ መረጃ ምን ይመስላል? እስኪ አብረን እንፈትሸው። ዩኤስኤአይዲ እንግዲህ ሰላይ ነው። የበርካታ ሀገራትን ከፍተኛ የሆነ ሚስጥሮችን እንደሚያወጣ እየተነገረ ነው ማለት ነው። ይህን እንግዲህ የአሜሪካ ግዙፍ ሚዲያዎችን ጨምሮ መላው ዓለም እየተቀባበለው ነው ያለው። ቢሊዮነሩ ኤለን መስክ እና ፕሬዚዳንት ዶናልድ ትራምፕ እንግዲህ ዩኤስኤአይዲን እንዲዘጋ ማድረጋቸው ይታወሳል። ዝጋቱን ተከትሎ በጣም በርካታ የሆኑ ሚስጥሮች እየወጡ ነው። ዩኤስኤአይዲ ለታጣቂ ቡድኖች በከፍተኛ ሁኔታ ገንዘብ እንደሚለግስ፣ ከታጣቂ ቡድኖች በዘለለ ደግሞ ለግብረ ሰዶማውያን ከፍተኛ የተባለ ገንዘብን ፈሰስ እንደሚያደርግና በየጊዜው ደግሞ ይሄን ገንዘብ እየጨመረ እንደሚሰጥ ተደርሶበታል። በተለይ ደግሞ በእስልምናና ክርስትና ሃይማኖት ጥብቅ የሆኑ በዶግማና ቀኖና የሚተዳደሩ ሃይማኖት ያሉባቸውን ሀገራት በደንብ ተግተው እንደሚሰሩ፣ ይህንን ግብረ ሰዶማውያንን እንደሚያስፋፉ እነ ኤለን መስክ በመረጃና ማስረጃ አጋልጠዋል ማለት ነው። ይህን መረጃ ተከትሎ ታዲያ በየሀገራቱ ዩኤስኤአይዲ ያወጣው የገንዘብ ፈሰስ እየተፈተሸ ነው ማለት ነው። ቢሊዮነሩ ኤለን መስክ እንግዲህ የዩኤስኤአይዲን ሚስጥር በየዕለቱ እየዘረገፈ ነው። ከቀናቶች በፊትም እንዲዘጋ የተደረገው ዩኤስኤአይዲ ሰራተኞቹ እንደተሰናበቱ ይታወቃል። መዘጋቱን ተከትሎ ነው ለዘመናት የሰራቸው ስራዎቹና ወንጀሎቹ እየተበረበሩ ያሉት። እነዚህ መረጃዎች በተለይ የአሜሪካን ሕዝቦች በእጅጉ እንዳስደነገጠ እየተነገረ ነው። በመላው ዓለማችን ክፍል የተንሰራፋው ይህ ድርጅት የነፍስ አድን ስራውን ትቶ በጭንብሉ ብቻ እየኖረ የነበረ ነው እና ለዚሁ ስራ ተብሎ ነው ይሄ ነገር የተዋቀረው ተብሎም እየተነገረ ነው ያሉት። ይሄ ሀገራትን ለመበዝበዝ፣ ባህልን እና ሃይማኖትን ለመበረዝ፣ ለማጣመም፣ በተለይ ደግሞ ጦርነቶች በተቀሰቀሱባቸው ሀገራት ታጣቂዎችን በመደገፍ በጣም ከፍተኛ የሆነ አስተዋጽኦ እንዳለው ነው እንግዲህ ኤለን መስክ እያጋለጠ ያለው ይህንን ድርጅት። በተለይ ደግሞ ኤሎን መስክ ይህንን መረጃ በማውጣቱ፣ ይህን ሚስጥር በማጋለጡ በዲሞክራቶች ዘንድ ከፍተኛ የሆነ ቁጣን እንደቀሰቀሰ ይታወቃል። እና ይሄ ተባረሃል ኤለን መስክ፣ መውጣት አለብህ እያሉ በጣም ከፍተኛ የሆነ ተቃውሞ እያሰሙ ነው። ይሄ ተቃውሞ ቢበረታበትም አንዴ የተረተርኩትን ነገር እስከ መጨረሻው ድረስ እስከ ፍጻሜው ሄድበታለሁ እያለ ምላሽ እየሰጠ ነው። ከዚህም የከበደ መረጃ ደግሞ ከኤለን መስክ ቢሮ በቅርቡ እንደሚፈነዳ፣ ለዚህም የዓለም ሕዝብ ይዘጋጅ ሲሉ ተናግረዋል ማለት ነው እነ ኤለን መስክ። ይሄ ዩኤስኤአይዲ እንግዲህ በነገራችን ላይ እንደተባለውን በጣም በርካታ የአፍሪካ ሀገራት መሪዎች ከዚህ ድርጅት ጋር እንደሚሰሩና ለእርዳታ የሚመጡ ነገሮችን፣ ለነፍስ አድን የሚመጡ ነገሮችን እነሱ ካዝናቸውን እንደሚሞሉበትና አንጡራ ሀብት እንደሚያከማቹበትም ተደርሶበታል ማለት ነው።
እርግጥ በእርዳታ ያደገች ሀገር አትኖርም እዚህ ዓለም ላይ። የትኛዋስ ናት በእርዳታ ያደገች ሀገር? በተለይ ደግሞ አፍሪካ ማለት ነው። የጥቂቶች ሀብት ማከማቻ እንጂ ምንም ጠብ የሚል ነገር የለም በእርዳታ። እና ዶናልድ ትራምፕ ምን ብሏል ሰሞኑን? አፍሪካውያን መሪዎች ሰው መሆናቸውን እጠራጠራለሁ፣ ሰው ቢሆኑ ኖሮ አፍሪካ እንደዚህ ወደኋላ አትሄድም ነበረ ሲሉ ነው በግልጽ officially ወጥተው የተናገሩት ማለት ነው። እና እንደውም አሁን አሁን የአፍሪካ መሪዎች ለምን ስብሰባ ላይ ይገኛሉ፣ ምን ይሰራሉ፣ ምን ይፈይዳሉ ተብሎ እጅግ በጣም መነጋገሪያ እየሆኑ ነው የአፍሪካ መሪዎች ማለት ነው። ምክንያቱም የእርዳታ ድርጅቶች በነገራችን ላይ አሁን አሳውን ከምትሰጠው ማጥመጃውን ስጠው የሚባለውን ነገር የሚስማሙ አይደሉም። ሁልጊዜም ትንሽ አሞሌ ጨው ያስቀምጡልናል። እሱን እየላሰን የእነሱ አገልጋይ እንድንሆን፣ በእነሱ በሚፈልጉት መንገድ በሚቀዱት ቦይ እንድንፈስ ነው የሚፈልጉት። ይሄ ምንም ጥያቄ የለውም። እና በእርዳታ ያደገ ሀገር የለም። በተለይ ደግሞ ትኩረቱን አፍሪካ ላይ አድርገው የሚሰሩ የእርዳታ ድርጅቶች አፍሪካ ያላትን አንጡራ ሀብቷን ስልጣን ላይ በተቀመጡ አሻንጉሊቶችም አማካኝነት በእነሱም እርዳታ መሰረት ሁልጊዜም እንደተበዘበዝን ነው የምንኖረው እንጂ እስካሁን ድረስ አፍሪካ እንዳላት አንጡራ ሀብት እነሱ እንደሚሉት እየረዱን ቢሆን ኖሮ የት በደረስን ነበረ። እኛም ራሳችን ማለት ነው፣ ምሁራኑ እንደሚሉት እኛም ራሳችን በጣም ሰንፈናል ለመስራት ማለት ነው። ጠባቂ ነው የምንሆነው እንጂ ያለንን ነገር ያለንን resource እየተጠቀምን አይደለም። በጣም በተለያዩ ነገሮች ወጣቱ አእምሮ ደንዝዟል። እና ትራምፕ ባለፈው ጊዜ የተናገሩት ነገር እውነት ነው። ለአፍሪካ እንደዚህ መሆን እነሱ ተጠያቂ ቢሆኑም የበለጠ ግን መስራት የነበረባቸው አፍሪካ መሪዎች ናቸው፣ ምዕራባውያን ተጠያቂ ቢሆኑ ማለት ነው። እና እሳቸው እንዳሉት የእውነት የአፍሪካ መሪዎች የእውነት እኔ ሳያቸውም ሳስባቸውም ሰው ራሱ አይመስሉኝም ብለው ነው የተናገሩት። እና አዎ፣ ሁላችንም የእነሱን እጅ ጠባቂ የእነሱን በር ቆርቋሪ ሆነናል። እና እንደዚህ ነው እንግዲህ ሲጫወቱብን የኖሩት። ከዚህ የከበደ መረጃም ኤለን መስክ በቅርቡ ደግሞ አዲስ መረጃን አወጣለሁኝ ብሏል ማለት ነው። እና ከኤለን መስክ ቢሮ የወጡ አስደንጋጭ መረጃዎች ታዲያ የአሜሪካ ምክር ቤት የሪፐብሊካን ፓርቲ የሉሲያና ሴናተር የሆኑ ጆን እጅ ይገኛሉ እነዚህ መረጃዎች በከፊል ማለት ነው። እና ምንድነው እሳቸው ያሉት? ዲሞክራቶቹ ኤለን መስክን ሲያወግዙ ሰምቻለሁ። ነገር ግን ኤለን መስክ መሸለምና መደገፍ ያለበት ለአሜሪካ ዘብ የቆመ ሰው ነው ሲሉ ነው የተናገሩት። ምክንያቱም ከጀርባችን ለዘመናት ቁማርን ሲጫወቱ የቆዩትን እያጋለጠ ነው ሲሉ ነው የመሰከሩለት ለኤለን መስክ ሴናተሩ ማለት ነው። እና ምን ብለዋል ሴናተሩ? ኤለን መስክ ያጋለጣቸው ለህዝብ ግን ደግሞ ገና ይፋ ያልሆኑ መረጃዎች እጃቸው ላይ እንዳለና በተለይ ደግሞ የአሜሪካ ግብር ከፋዮች ገንዘብ ለግብረ ሰዶማውያን እንዲሁም ደግሞ ለመፈንቅለ መንግስት፣ ለታጣቂዎች ከፍተኛ የሆነ የገንዘብ ፈሰስ እንደሚደረግላቸው አጋልጠዋል ማለት ነው። እና ከዚህም የከበዱ መረጃዎች አሉ። ይህንንም ደግሞ ራሳችሁን ዝግጁ አድርጋችሁ ጠብቁ ሲሉ ነው የተናገሩት ማለት ነው። እንግዲህ ኤለን መስክ እንደሚታወቀው በዓለማችን በጣም ከፍተኛ የሆነ የገንዘብ አቅም ያለው፣ በዚህ ላይ ደግሞ በጣም ተሰሚነትም አለው፣ ተጽዕኖ ፈጣሪ ነው። በጣም በብዙ ረገድ ኤለን መስክ እንዲህ በቀላሉ የሚንበረከክላቸው አይመስልም። መሄድ ያለባቸውን ርቀት ይሄዳሉ ተብሎ ይታሰባል። እሱ ላይ ማድረግ ያለባቸውን ነገር ሁሉ ሊያደርጉ እንደሚችሉ ማለት ነው። ይሄ እንግዲህ የሚያሳየን በፊት የነበረው አዛውንቱ በነበረ ሰዓት፣ አሜሪካን በሚያስተዳድርበት ሰዓት፣ እንደገና ደግሞ ከሱ ቀደምም እነ ባራክ ኦባማንም ብናይ በጣም በከፍተኛ ሁኔታ አሁን ከላይ የዘረዘርናቸውን ነገሮች በደንብ እንደሚያሳልጡ የታወቀ ነው። በተለይ ደግሞ ግብረ ሰዶማውያን እንዲስፋፉ፣ ዶግማና ቀኖና ያላትን ሃይማኖት በተለይ ኦርቶዶክስን በመላው ዓለም መምታት እንደሚፈልጉ፣ ምክንያቱም ሌሎች አሁን የፕሮቴስታንት እምነት ተከታዮች አንዳንድ ቦታ ላይ አንዳንድ ሀገራት ላይ እየተቀበሉ ነው። ያው ፕሮቴስታንት ሲባል እንግዲህ አንድ ሙሉ መጠሪያው አንድ መጠሪያው ነው እንጂ በጣም የተከፋፈሉ ናቸው እና የተቀበሉ አሉ ግብረ ሰዶማውያንን፣ እንደውም ጋብቻም እንዲፈጸም የሚፈቅዱ አሉ። እነ ቫቲካንን ማየት ይቻላል። ፖፕ ፍራንሲስ ይህንን ነገር ፈቅደዋል። እነ ግሪክን አስቡ። ግሪክ እንግዲህ ግሪክ ስትነሳ በኦርቶዶክስ በጣም የምትጠራ፣ ግሪክና ኦርቶዶክስን ነጥሎ ማየት አይቻልም። ግሪክ ራሱ ግብረ ሰዶማውያንን የፈቀደች ሀገር ናት። በብዙ ትብታብ ተብትበዋት ማለት ነው። እና ብዙ ሚስጥራቶች አሉ። በነገራችን ላይ ዩኤስኤአይዲን ትኩረት ያደረገ በጣም በርካታ የሆነ፣ በዚች ደቂቃ ብቻ ዘርዝረን የማንጨርሳቸው በጣም በርካታ የሆኑ ወንጀሎች ተጋልጠዋል ማለት ነው። ዩኤስኤአይዲ እውነት ምንም ብትቀጥል አትበጠስም የሚለው ነገር ነው። እና እንግዲህ እግዚአብሔር ይሄንን ነገር እንዳደረገ ነው እኔ የማምነው። አሁንም ደግሞ እነዚህ ሰዎች በጣም በዓለም ዙሪያ ተንሰራፍተው ሀገራችን ጨምሮ በቀደም ዕለት ታስታውሳላችሁ ከፍተኛ ቁጣን የቀሰቀሰ አንድ ትምህርት ቤት ነበረ። እዚህ ትምህርት ቤት ለግብረ ሰዶማውያን የሚሆን ቤተሰብ ጭራሽ ወላጆች እንዲሰለጥኑ በቴሌግራም የተላከ መልእክት በጣም በርካቶች በቁጣ ተነስተው ነበረ። እኔ ግን በራሴ በግሌ በጣም የገረመኝ ነገር ሁሉም ሰው ልጆቹን ከዛ ትምህርት ቤት እኮ ቢያስቀር ያ ትምህርት ቤት ይዘጋ ነበረ። ለምንድን ነው እሱ እዛ ትምህርት ቤት ልጆቻችሁ የምታስተምሩ ሰዎች ለምንድን ነው እሱ ወጥታችሁ ሚዲያ ላይ ብቻ የምትናገሩት? የትምህርት ቤቱንም ስም መናገር እንዳለ አስተዳደሩን ሁሉንም ነገር ማፈንዳት፣ ከዛ በኋላ እኮ ከትምህርት ቤት ልጆቻችሁ ማስቀረት ነው። ወጥቶ ማውራት ብቻ ወይ ደግሞ ዝም ማለት ብቻ ያንን ነገር እኮ ሊያስቀረው አይችልም። ስለዚህ በእያንዳንዱ ነገር ላይ እንደዚህ እግዚአብሔር ሲያግዘን፣ እግዚአብሔር እንደዚህ ሲያጋልጣቸው የየራሳችንን የሆነ እርምጃ መውሰድ እንዳለብን ለእኔ ይሰማኛል ውድ ቤተሰቦቻችን። ስለዚህ ያለ ምክንያት አይደለም እኛ አንዳንዴ ነጮች እንደዚህ ያደረጉ፣ ምዕራባዊ እንደዚህ ያደረጉ ስንል እኛ ቴክኖሎጂን መረዳትን ወይ የሆነ ነገርን ጥላቻ ወይ ደግሞ አንድ ነገር ላይ ትኩረት አድርገን ያንን ነገር ከሌላ ነገር ጋር እያላተምን ምንነግራችሁ ነው የሚመስላችሁ። ግን ይኸው እውነቱ እግዚአብሔር ባለው ቀን ወጥቷል ማለት ነው። እና የእርዳታ ድርጅቶች በጠቅላላ የምታዩቸው እነዚህ በየከተማችን የሚንቀዋለሉ ፒካፖች፣ እነዚህ የታሸጉ ነገሮችን ሆዳችንን ለመሙላት የሚሰጡን ነገሮች ዛሬ ላይ ሀገራችን ላለችበት ነገር ራሱ የእነሱ እጅ እንዳለበት ምንም ጥርጥር የለውም ማለት ነው። እና ይህንን ነገር ነው የሚሰሩት። እርስ በርሳችን ቁጭ ብለው ውስጣችን እንዴት እያባሉን እያሉ፣ ባህላችንን ሃይማኖታችንን እንዴት እየበረዙት፣ እንዴት ከመስመር እያስወጡን እንዳሉ እያያችሁ ነው። ብቻ ብዙ መረጃ እየወጣ ነው ስለ USAID፣ ግን ያልተጠበቁ መረጃዎች ናቸው አሁን ራሱ የወጡት። በዚህ ርቀት ይሰራል፣ በዚህ ርቀት ሀገርን ለማፍረስ ይሄዳል ብሎ ራሱ የጠበቀ ሰው አልነበረም ማለት ነው። ውስጥ ውስጡን እየሰሩ ነበረ። የእግዚአብሔር ቀን ግን ዛሬ ላይ መጥቶ ይኸው ድርጅቱ እንግዲህ አሁን ያለበት ደረጃ ደርሰዋል ማለት ነው። ውድ ቤተሰቦቻችን፣ በመረጃው ላይ ያላችሁን ሀሳብ አስተያየታችሁን ብታጋሩ ደስ ይለናል። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።